በጎፋ ዞን ባለፉት ጊዜያት በዞን ውስጥ በተለያዩ አካባቢዎች የብልጽግና ፓርቲ የሚደግፍ ሰልፍ ሲካሄድ መቆየቱ ይታወቃል። ዛሬ ደግሞ በዞን ውስጥ ከሚገኙ ከሁሉም ወረዳዎችና ከተማ አስተዳደሮች የተውጣጡ የፓርቲው አባላትና ደጋፊዎች በጋራ በመሆን የማጠቃለያ የድጋፍ ሰልፍ በሳውላ ከተማ አካሂደዋል። በድጋፍ ሰልፉ ላይ ንግግር ያደረጉት የጎፋ ዞን ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ መስፍን ስለሺ ብልጽግና ፓርቲ በዞን ውስጥ የሚነሱ የልማትና የመልካም አስተዳደር ችግሮች ምላሽ የሰጠ ፓርቲ ነው ሲሉም ተናግረዋል።
አገራዊ ለውጡ ለጎፋና ለወይዳ ህዝቦች ካለው ፋይዳ አንጻር ለዘመናት ስንጠይቅና ስንታገል የነበረው በዞን የመደራጀትና ራስን በራስ የማስተዳደር መብት ያጎናጸፈ፣ በተጨማሪም የህዝቡ የዘውትር ጥያቄ የሆነው የሰርዶ ሳውላ ሸፊቴ ኮንክሪት አስፋልት መንገድ ምላሽ እንዲያገኝ ያደረገ፣ እንዲሁም የሳውላ አጠቃላይ ሆስፒታልና የሳውላ ፖሊቴክኒክ ኮሌጅ ደረጃ ለውጥና ሌሎች የቅርብ ጊዜ ተስፋዎች ይዞ የመጣ እንደሆነ ሁላችንም የምንገነዘበው ነው።
የጎፋ ዞን ዋና አስተዳዳሪ ዶክተር ጌትነት በጋሻው በበኩላቸው እንደ ብልጽግና ፓርቲ ከሀገር ውስጥም ሆነ ከውጭ ሀገር የሚደረጉ ጣልቃ ገብነት በጽኑ እናወግዛለን ሲሉም ተናግረዋል።
የህዳሴ ግድብንና የኢትዮጵያን ዘላቂ ጥቅም አደጋ ላይ ለመጣል የተለመደውን እኩይ ዓላማ ይዞ የሚንቀሳቀስ የትኛውንም የውጭም ይሁን የውስጥ ኃይል ያለ ምህረት እንታገላለን። አሁን በደረስንበት ደረጃ የብልጽግና ፓርቲ ይህንን ታሪካዊ ኃላፊነት ተሸክሞ ሀገራችንን እና ሕዝቦቿን ለማሻገር ከጫፍ የደረሰ፣ ይህንንም ለማድረግ ብቸኛ እድል ያለው ፓርቲ ነው።
ሌላው ደግሞ ዞኑ የብልጽግና ፓርቲ ውጤት ነው ሲሉም ተናግረዋል።
የጎፋ ዞን ለውጡ የወለደው ረጅም ጊዜ ትግል ውጤት የሆነ፣ በብልጽግና ፓርቲ መሪነት ይበልጥ ብርሃን ማየት የጀመረ፣ ይህም ብርሃን በምንም አይነት ሁኔታ እንዳይጨልምበት ከሕፃን እስከ አዋቂ በእኩል ዘብ የቆሙለት ፓርቲ ነው።
በድጋፍ ሰልፉ ላይ ያነጋገርናቸው የፓርቲው አባላትና ደጋፊዎችን በበኩላቸው ምርጫው ዲሞክራሲያዊ፣ ታማኒና ሰላማዊ እንዲሆን የዞኑ ሕዝብ የበኩላቸውን አስተዋጽኦ ማበርከት ይጠበቅባቸዋልም ተብሏል።
ከምንም ነገር በላይ፣ ሰው ሰርቶ ከሚያገኘው በላይ፣ ሰው ኖርኩ ብሎ ከሚኖረው ነገር በላይ ሰላም ነው የሚበልጠው። ሰላም ካለ ሰው ሰርቶ ያገኛል። ሰላም ካለ መንግስት ስራውን ይሰራል። ሰላም ካለ ሰው ወጥቶ መግባት ይችላል።
ለብዙ ጊዜ ተነፍገን የነበርንበትን ነጻነት አተን ስንኖር፣ አሁን ግን ብልጽግና ሙሉ በሙሉ ለኛ ነጻነትን ያጎናጸፈ ፓርቲ ነው። ያን ደግሞ ለመምረጥ ጥርጥርም የለንም፣ እንመርጠዋለን።
ለደቡብ ሬዲዮና ቴሌቪዥን ድርጅት ለተጠናቀረው ዘገባ አበበ ተስፋዬ ከጎፋ ዞን ሳውላ።